የመጅሊስ ችግር ቢስተካከል ብዙ ነገሮች ሊስተካከሉ እንደሚችሉ ጥቂት ምሳሌዎችን አንስቼ ለመናገር እሞክራለሁ። የዛሬ 3 ዓመት አካባቢ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሲቋቋም የዚህ ኮሚቴ አባላት የነበርን ሰዎች ወደ ዱባይ ሀገር ሄደን ነበር። ወደ ዱባይ ሀገር ሄደን ያው እዛ ያገኘናቸው በሀገሩ ትልቅ ቦታ ያላቸው ሰዎች ምንድን ነው የምትጠይቁን ጥያቄ ሲባል ያነሳናቸውና ፕሮፖዛል የሚያስገባን የፈረምንባቸው ዛሬ ነው በመጀመሪያ ጊዜ በይፋ የምናገረው። እዛ ላይ የኢትዮጵያ ሙስሊሞች እንደምታውቁት ጠቅላይ ሚኒስትሩም ለኢትዮጵያ ሙስሊሞች ዩኒቨርሲቲ እንዲከፈት ጠይቃለሁ ብሎ በድር ፕሮግራም ላይ የተናገሩትን ታስታውሳላችሁ። ጠቅላይ ሚኒስትሩ ጠይቋል፣ ዩኒቨርሲቲውን አምጡ ነው ያላቸው። እናንተም እሺ ብላችኋል። አንደኛ ጥያቄ ነው። ሁለተኛ መጅሊስ የተሻለ እንዲሆን ስራ እየተሰራ ስለነበረ መጅሊሶችን በሁለት እግር ለማቆም የሁሉንም እስከ ዞን ድረስ ያሉ መጅሊሶችን ለማጠናከር ከፌዴራሉም ከክልሎቹም ባሻገር የሚያስፈልጉ ማቴሪያሎችን ለመሙላት የተጠየቀ አለ። በሶስተኛ ደረጃ ግን የመጅሊስ አብዛኛውን ጊዜ ችግር የገቢ ማጣት ችግር ሁኔታ ስለነበረ ለሁሉም ክልል መጅሊሶች፣ ለፌዴራል መጅሊስ እንደዚሁም ለአወልያ ጨምሮ ገቢ ማግኛ የሚሆን ህንፃ እንዲገዛ ጥያቄ አቅርበናል። በጊዜው አዲስ አበባ ውስጥ አንድ ህንፃን በ400 ሚሊዮን ብር ታስቦ ለሁሉም 15 አካባቢ የሚሆኑ ህንፃዎች እንዲገዛ ለዱባይ መንግስት ለሚኒስትሮቹ ጠይቀን እንገዛለን፣ መጅሊስ ጠንካራ ሆኖ አንድ ሆኖ ሲቆም ብለው በጊዜው ሁላችንም ምናልባት አንድ ቀን እነሱም ያወጡት ይሆናል እየተቀረጸ የተፈራረምነው ሁላችንም አለ። ያው አሁን ያሉት አብዛኛዎቹ የመጅሊስ ሰዎች አያውቁም። በጊዜው አብረውን የነበሩ የአሁኑ የመጅሊስ ፕሬዚዳንትም ያውቃሉ። የመጅሊስ እንዲህ በመሰናከሉ ያ ነገር እስከ ዛሬ ቆሞ ነው ያለው። ይህን ያህል ግን ምናልባት ሰዎቹ ሀሳብ ይቀይሩ አይቀይሩ another issue ነው። ግን እሺ ብለው ቃል ገብተው የተፈራረምንበትንም አምጥተን ለሚመለከተው የመንግስት አካልም ሰጥተን የነበረበት ሂደት አለ እና መጅሊስ ላይ እንዲህ ባለ መሰናክል ነው የቀረው።